ለ3 ወር ያህል የተለያየ የተግባቦት ስልጠናና ስለ ሰማይና ምድር አፈጣጠር እንዲሁም ስለ ጠፈር ጉዞ ምንነት አጫጭር ኮርስ ሲወስዱ የነበሩት የተአምራዊ ኃይልን የተሞሉ የዳሎጵያ ተጓዥ አባላት ዛሬ በአፊላስ መሪነት ወደ ታላቁ ቤተ መንግስት በመጓዝ ላይ ናቸው። ከንጉሱ ጋር ሊያስተዋውቃቸው። መኪና ውስጥ ባላቸው ጨዋታ ሲታዩ አባላቱ ጥሩ የተግባቡ ይመስላሉ። እንደ ቤተሰብ ነው አቀራረባቸው። የተዋበው ግቢ ውስጥ ደስ እያላቸው ገቡ። ቤተ መንግስቱ ውስጥ በልዩ ፈርጥና በማራኪ ዕደ ጥበብ የተሰራ ሰፊ አዳራሽ አለ። ከዚያ ሲያልፍ የተለያየ የስፋት መጠን ያላቸው አዳራሾች ይገኛሉ። የቤተ መንግስቱ የክብር ጠባቂዎች የአፊላስን ምልምል ሰዎች በአጃቢነት በመምራት ወደ ሁለተኛው አዳራሽ ወሰዷቸው። ከነሱ በስተቀር ሌላ እንግዳ አልነበረም። በግድግዳው ላይ ያሉትን ፎቶዎችና በኢትዮጵያውያን ሰዓሊዎች የተሰሩትን ቀልብ የሚስቡ ስዕሎች አንድ በአንድ እያደነቁ ከተመለከቱ በኋላ የንጉሱ መምጫ ሰዓት መሆኑ ስለተነገራቸው ሁሉም ፊት ለፊት ተደርድረው ተቀመጡ። በልዩ ንጉሳዊ ስርዓት የፕሮቶኮል ሰዎች አስቀድመው ሲመጡ ሁሉም ከተቀመጡበት ተነስተው እጅ ነስተው ንጉሱን ተቀበሏቸው። ንግስቲቱም አብራቸዋለች። እንደገቡ አፊላስ የአክብሮት ሰላምታ ከሰጣቸው በኋላ ከልዩ ገለጻ ጋር አንድ በአንድ አባላቱን ማስተዋወቅ ጀመረ። ዝናብ ይባላል ሲል ተመልማዩ ግለሰብ የራሱን ስም ይናገራል። በረከት አብርሃም። ንጉሱ በፈገግታ ጨበጡት። ኦ፣ በረከትን በሚገባ አውቃለሁ በማለት አቀፉት። ንግስቲቱም ከረዥም ዓመት በፊት የነበረውን ታሪክ አስታውሳ ተደንቃ በደስታ ጨበጠችው። እሳት ትባላለች።
ዘመናዊ አላምነህ።
ንጉሱ በእርጋታ ጨበጧት። ዘመናዊ ራሷን እንደ ዝነኛ አድርጋ ስለምትቆጥር ንጉሱ ቀዝቃዛ ሰላምታ ሰጥተውኛል በሚል ስሜት ይመስላል ቅር ተሰኘች። አይናማው ይባላል። ሳሚ ሳርካ። ንጉሱ ታዳጊውን ልጅ ሲያዩት ከአይናማነቱ የተነሳ ውስጣዊ አካላቸውና ስሜታቸውን እያነበበ ስለመሰላቸው በአግራሞት ተመልክተው ጸጉሩን ዳበስ ዳበስ አድርገው አለፉት። ዛቢያ ትባላለች።
ሶፊ መሐመድ።
ንጉሱን በሁለት እጆቿ ሰላምታ ከሰጠቻቸው በኋላ በደስታ ልታቅፋቸው ስትል ቅብጥብጥ ወጣት መሆኗን ተገንዝበው በፈገግታ እያዩአት በግራ እጃቸው ጀርባዋን መታ መታ አደረጓት። ስውር ቀስት ይባላል። ሀብቶም ገዛኢ። የደስደስ ያለው አይናፋር ትሁት ወጣት መሆኑን ተረድተው በደንብ ጨበጥ አደረጉት። ማግኔት ትባላለች።
ሀዊ ጉታ።
ስትታይ አይነ ስውር ብትሆንም ንጉሱ ሲያዩት በራስ መተማመን መንፈሷን ከፊቷ ላይ በማንበባቸው ደነቃቸው። ቀልቀሎ ይባላል። ቹቹ አቡሌ። ራሱን ገና ሳያስተዋውቃቸው ንጉሱ ቀልቀሎ የሚለውን ቃል ብቻ ካፊላስ ሰምተው ሳቃቸው መጣ። ተክለሰውነቱ ፈርጣማ የሆነው የአዲስ አበባ ተወላጅ ጎረምሳ ሳቂታ በመሆኑ እሱም አብሯቸው ሳቀ። አባቱ የቤኒሻንጉል ሰው ናቸው። ሁሉም ራሳቸውን ካስተዋወቁ በኋላ ንጉሱ የክብር መቀመጫቸው ላይ ሄደው ሲቀመጡ እነሱም በማስከተል ተቀመጡ። አፊላስ ወደ መነጋገሪያው ቦታ በማምራት ለንጉስና ለንግስቲቱ እንዲሁም ለጥቂት ባለሟሎቻቸው አንዳንድ ማብራሪያ መስጠት ጀመረ። የተከበራችሁ የአገሬ ንጉስና ንግስት፣ እንዲሁም ከፍተኛ የመንግስት ባለስልጣናትና በአንድነት የተሰበሰባችሁ ክቡራንና ክቡራት፣ ለዚህ የትውውቅ ጊዜ በመብቃታችን ደስታዬን መግለጽ እወዳለሁ። ይህ ምንም እንኳን በይዘቱ አነስተኛ የሆነ መሰናዶ ቢመስልም ለዋናው የተልእኮ ጉዞ ፈርቀዳጅ ነውና እኔና አጋሮቼ ይህንን ዕድል አግኝተን ከእናንተ ጋር ለመተዋወቅ በመብቃታችን ልዩ ደስታ ይሰማናል። ከንጉሳችን በቀረበልን አስቸኳይ ትዕዛዝ መሰረት ለዳሎጵያ ወይም ለህዋ ላይ ጉዞ ይሆን ዘንድ ሰልጣኞቻችንን በመምረጥና ለዚህ አገልግሎት ብቁ እንዲሆኑ ላለፉት 3 ወራት ያህል ስልጠና በመስጠት ቆይታ ካደረግን በኋላ እነሆ ዛሬ አስፈላጊውን መሰረታዊ ነገር አሟልተን በእናንተ ፊት ለመቆም በቅተናል። ለዚህ አጀንዳ አገልግሎት ለመስጠት ፈቃደኛ የሚሆኑ በርካታ ዜጎች እንደሚኖሩን ብናውቅም ይህ ዘመቻ የሚፈልገው በቁጥር እጅግ አነስተኛ የሆነ ሰው ኃይል በመሆኑ ለስምሪቱ ይሆናል ብለን ያሰብናቸውን ሰዎች አፈላልገን ተልእኮውን ለማከናወን ፈቃደኛና ዝግጁ መሆናችንን በአባሎቼ ስም ማስታወቅ እወዳለሁ። እንደሚታወቀው አገራችን ኢትዮጵያ ከተለያዩ አገራትና ዓለማት ልዩ ልዩ ጥቃት የሚደርስባት አገር መሆኗ ይታወቃል። እናም ይህንን ጥቃት ለመከላከል ሁሉም ዜጋ ባለው አቅምና ችሎታ አስተዋጽኦ እንዲያደርግ ይጠየቃል። ታዲያ እነዚህ የምታዩቸው ወገኖቻችን የኛ አስፈላጊነት ጠቃሚ ከሆነ የሀገራችንን ጥሪ ተቀብለን ለተጠየቅነው ነገር ለመሰማራት ፈቃደኞች ነን በማለት ያላቸውን ጸጋና ተሰጥኦ ተጠቅመው ወገናቸውንና አጠቃላይ የሰው ልጅን ለመርዳት ቆርጠው ተነስተዋል። በሳይንሱ ረገድ የራሳቸውን ሚና ለመወጣት የሚፈልጉ ሰዎች እንዳሉ ሁሉ እነዚህ ወገኖቻችን ደግሞ ባላቸው የታምራት ስጦታ መስጠት የሚጠበቅባቸውን አገልግሎት ሊሰጡ በፈቃዳቸው ተገኝተዋል። እንዲሁ በአጭሩ ለማስተዋወቅ ያህል ከዚህ በፊት በታላቁ የስምጥ ሸለቆ ጦርነት ላይ ገና በ5 ዓመቱ ከንጉሳችን ጋር ዝናብ በማዝነብ የታምራዊ አገልግሎት የሰጠው ወንድማችን በረከት አንዱ ነው። እሱ በዚህ አለ። ጭብጨባ ተደረገ። በማስከተል ለረዥም ጊዜ ያህል ወደ ሀገራችን የሚገቡ ቱሪስቶችን በማስደነቅና ሌላ የቱሪዝም ገቢ በማስገኘት የምትታወቀው እሳትን የመርጨት ኃይል ያላት ዜጋችን ዘመናዊ እዚህ ተገኝታለች። ሌላ ጭብጨባ። ብላቴናው አይናማው ልጅ ከሰው እይታ ውጭ የሆኑትንና ስውር የሆኑ ነገሮችን በአካላዊ አይንና በመንፈሳዊ
ይህ
ሌላ ጭብጨባ። ብላቴናው አይናማው ልጅ ከሰው እይታ ውጭ የሆኑትንና ስውር የሆኑ ነገሮችን በአካላዊ አይንና በመንፈሳዊ መገለጥ የሚሰራው ልጅ እሱም አብሮን አለ። ጭብጨባ። ሌላዋ ለሀገራችን ልዩ ፍቅር ያላትና ባላት ተሰጥኦ የነገሮችን እንቅስቃሴ መቆጣጠር የምትችለው ሶፊ አለች። ጭብጨባ ሲሰማ ልጅቷ ቆማ ጎንበስ በማለት አመሰገነች። አፊላስ ሁኔታዋን አይቶ ፈገግ አለ። ሌላው ስውር ቀስት የምንለው ወጣቱ ልጅ በባህሪው ትሁትና ታዛዥ ሲሆን በአካላዊ እንቅስቃሴው ግን ፈጣን ካራቲስትና ከእይታ ውጭ የሚሰወረው ወጣት እንደምታዩት ነው። ጭብጨባ። ከአባሎቻችን መካከል አስገራሚ የውስጥ ብርታት ያላትና ከአይናማዎች በላይ ነገሮችን እንደ ማግኔት ጠቅልላ የመሳብና የመግፋት ኃይል ያላት ሀዊ ነች። ከፍተኛ ጭብጨባ። በተቀመጠችበት አንገቷን ደፋ በማድረግ አመሰገነች። ሌላው የአባሎቻችን አስቂኝና አዝናኙ ሰው የግል ዕቃዎቹን ወደ ተለያዩ ነገሮች የሚቀይረው ፈርጣማው ቹቹ ወይም ቀልቀሎ ብለን የምንጠራው ወንድማችን እሱም አብሮን ይገኛል ሲል ሁሉም በጋራ እየሳቀ አጨበጨበ። እንግዲህ በእኛ በኩል እነዚህን ወገኖች አሰባስበን የምናሰማራ ሲሆን ይህንን ስብሰባ በሀገራዊ ስሜትና ነገሮችን በማስተባበር አቅምና ችሎታ ያለውን ወንድማችንን በረከትን ስላገኘን በግሌ ከፍተኛ ኩራት ይሰማኛል። አገሩን ለማገልገል ሲል ሲሰራ ከነበረበት ካናዳ ሀገር ተነስቶ እዚህ መገኘቱ ይህ ለምናደርገው ጉዞ ትልቅ ተስፋና መነቃቃት የሚሰጥ ነውና እንድታመሰግኑልኝ እፈልጋለሁ ሲል ከንጉሱና ከንግስቲቱ ጨምሮ የሞራል ጭብጨባ ሲሰጡ በረከት ከመቀመጫው ተነስቶ አመሰገነ። ወገኖቼ፣ በዛሬ ቀን ብዙ ንግግር ማብዛት አልፈልግም። ለኢትዮጵያ ሀገራቸው መስዋዕት ከፍለው ከልባቸው ማገልገል የሚፈልጉ በርካታ ዜጎች አሉ። በመሆኑም ሳይንቲስቶቻችንም በበኩላቸው ሙያዊ እርዳታቸውን እንደሚሰጡ ቅንጣት ታህል ጥርጥር የለኝም። በዘመቻው መክፈቻ ቀን ላይ በድጋሚ እንደምንገናኝ ተስፋ እያደረግኩ ያለኝን ሐሳብ በዚሁ ቋጫለሁ። ከዚህ በኋላ ባለን ፕሮግራም መሰረት አባላቶቼ ለእንግዶቻቸው ያላቸውን ተሰጥኦ በተዘጋጀው የትርኢት ማሳያ ስፍራ ላይ ዝግጅታቸውን ያቀርባሉ። አመሰግናለሁ ብሎ አፊላስ ንግግሩን ሲጨርስ ሁሉም በጋራ አጨበጨቡለት። ወደ ትርኢት ማሳያው ቦታ ሲደርሱ ሁሉም የጉዞ አባላት በመደዳ ተደረደሩ። በሰውነታቸው ላይ የተጣበቀ ስስ አብረቅራቂ ሙሉ ሰማያዊ መለዮ ልብስና በላያቸው ላይ መጎናጸፊያ ደርበዋል። ጫማቸው synthetic ሲሆን ሲራመዱ ያነጥራል።
በዘመኑ ቴክኖሎጂ ለዚህ አገልግሎት ተብሎ የተሰራ ነበር። የመጀመሪያው ትርኢት አይናማው ብላቴና እንዲያሳይ ተብሎ የተለያዩ ዕቃዎችና ምስሎች እሱ ከሚገኝበት ራቅ ብሎ ተደረደረለት። ልጁ በሰው ሐሳብና ስሜት ውስጥ ያለውን ነገር መግለጥ ባይችልም ድብቅ፣ ስውርና ሩቅ የሆኑ ቁሳዊ ነገሮችን መንጥሮ ማየት ይችላል። አሁን ተመልካቾቹ በዕቃዎቹ አጠገብ ሆነው እንኳን ለማየትና ለመለየት የሚከብዷቸውን ነገሮች አንድ በአንድ እየተጠየቀ ይመልሳል። በተደረደረ ነገር ውስጥ በቅደም ተከተል ያለውን ነገር ይናገራል። መሬት ላይ ስንጥር መርፌ ወድቃ እንደሆነ የት ጋር እንዳለች በአይኑ በርብሮ ያወጣል። በሰዎች ኪስ ውስጥም ምን ምን እንዳለ ሳይቀር መናገር ሲጀምር ሰው ሁሉ የራሱን ገመና የሚፈተሽ ስለመሰለው ተሸማቀቀ። ብላቴናው አንድን ሰው ከርቀት የማየት አቅሙ በከፍታ ላይ ወይም ለጥ ያለ ሜዳ ላይ ሲሆን እስከ 8 ኪሎ ሜትር ያህል ነው። ሰዎቹ ይህንን አይተው በሁኔታው ተገረሙ። ሌላኛው ስውር ቀስት የተሰኘው ወጣት መጣ። አብሮት ፈርጣማው ጎረምሳ ሊታገለው ነው። ሜዳ ላይ ተያያዙ። ጉልበተኛው ጎረምሳ ጨምድዶ ይዞታል። ወጣቱ ሰርከስ እንደሚሰራ ሰው ተጣጥፎ ሰውነቱን አስለቀቀና ከእይታ ተሰወረ። ጎረምሳው የት እንዳለ ማየት ስላልቻለ ከኋላ ሲመታ ጀርባውን ማሸት ጀመረ። በድጋሚ ፊቱን ተመታ። ወጣቱ በአካል ተገለጠ። በአየር ላይ ተንሳፎ ደረቱን ደቃው። የጎረምሳው ጉልበት ከባድ ነው። በጭራሽ የሚወድቅ አይነት አይደለም። ካራቲስቱ ጠፈጠፈው። ነገር ግን ቀልቀሎ በቀላሉ አልወደቀለትም። አንዴ ተከረባብቶ በጠረባ ሲለው ግን ተዘረረ። በመደበኛ ስሙ ቹቹ የተባለው ይኸው ጎረምሳ በተራው የራሱን ክህሎት ማሳየት ፈለገ። ምንጊዜም አንድ ኮፍያ አድርጎና የሜዳ ቴኒስ ኳስ ይዞ ይዞራል። እነዚህን ዕቃዎቹን በመጠቀም ነው ታምራቱን የሚገልጠው። ኮፍያዋን ወደ ተለያየ እንስሳት ሲቀያይራት፣ ኳሷን ደግሞ ወደ ልዩ ልዩ ቁሳዊ ነገር ይቀያይራታል። አስቂነቱና ነገረ ስራው ተደማምሮ ነው ቀልቀሎ የተባለው። በቅድሚያ ኳሷን ሜዳ ላይ ጣላት። ቃል አውጥቶ ብርጭቆ ሲል ወደ ብርጭቆነት ተቀየረች። ሰው ማመን አልቻለም። መነጽር ሲል ወደ መነጽርነት ተቀየረች። ዶማ ሲል ወደ ዶማነት፣ አካፋ፣ ጭልፋ፣ ወንበር ተቀያየረች። ንግስቲቱም በጣም ተደነቀች። እሷን አንስቶ ኮፍያውን ወረወራት። ድመት ሲል ወደ ድመትነት ተቀየረች። አስገራሚ ነበር። ውሻ ሲል የሚጮህ ውሻ ሆነች። በግ፣ ጥንቸል፣ አህያ፣ ፈረስ፣ አንበሳ ሲል ሁሉም ጮሆ ሲበረግግ እርግብ አድርጎ ሜዳውን ዞራ ከበረረች በኋላ ጭንቅላቱ ላይ አረፈች። ከዚያም ወደ ኮፍያነቷ ስትመለስ ሁሉም በጣም ተደንቀው አጨበጨቡለት። ተረኛዋ ቅብጥብጧ ሶፊ ነበረች። የተለያዩ ቅንጡ አካሄድ ከሄደች በኋላ የእሷን ጓደኞች እንዲራመዱላት ጠየቀች። ባልተጠበቀ የፍጥነት መጠን አሽከረከረቻቸው፣ አጦዘቻቸው ማለት ይቀላል። ከዚያም ድካም በድካም ካደረገቻቸው በኋላ ወደ መደበኛ እንቅስቃሴያቸው መልሳ ፊቷን ወደ ተመልካቾቹ በማዞር በተለያየ አይነት አካላዊ እንቅስቃሴ ላይ የነበረውን ሁሉ ንጉሱን ጨምሮ ቀጥ አድርጋ እንደ ሐውልት አቆመቻቸው። ከእሷ በ50 ሜትር ራዲየስ ክልል ውስጥ ያለውን ሁሉ እንቅስቃሴውን መቆጣጠር ትችላለች። ጣት ስትጠቁም ብቻ እሷ እንዲንቀሳቀስ የፈለገችው ሰው ብቻ ይንቀሳቀሳል። ድንገት አፊላስን ጠቆመች። በንጉሱና በባልደረቦቻቸው ያደረገችው ነገር አስደንግጦት ተናዶ ሁሉንም ወደ ነበረበት እንድትመልስ ሲያዛት እጇን አወናጭፋ ስትዘረጋ ሁሉም ከወደ ነበረበት ሲመለስ ንጉሱ ቁጣ ነገር ተሰማቸው። ይቅርታዋን ገልጻ ወደ ቦታዋ ተመለሰች። ባለስልጣናቱ በእሷ ድርጊት የተደፈሩ ስለመሰላቸው ጉሮሯቸውን በትንፋሽ እየጠረጉ ቆመው ታዘቧት። አንደኛው የንጉሱ ወዳጅ ግን በጣም ተገርሞ ስለነበር ሳቁን መቆጣጠር ተስኖት ከትከት ብሎ ሳቀ። አይነ ስውሯ ባለማግኔት ሀዊ ተራዋ ሲደርስ ሁሉም ሰው መፍራት ጀመረ። ማየት ስለማትችል ታዳሚውን ሁሉ ድንገት አሽቀንጥራ የምትገፋው ስለመሰለው አንድ ሰው ከጎኗ ሆኖ እንዲመራት ንጉሱ ለአፊላስ በጆሮ ሹክ አሉት። ጠቢቡ ግን አልሰማቸውም። ማግኔት ስራዋን ቀጠለች። ያለማንም እርዳታ እጆቿን አንስታ ስታገጣጥም አባላቶቹን ሁሉ እዛው በዛው አጣብቃ እየያዘቻቸው፣ ነገር ግን እንዳይጎዱ አድርጋ ነበር አንድ ላይ አድርጋ ያነካካቻቸው። ሰው ሁሉ አፉን ከፍቶ ሲያይ ከቆየ በኋላ የቹቹንና የሀብቶምን ስም ስትጠራ በድምፃቸው ለይታ በጣቷ በመነጠል እጆቿን ዘርግታ ገፋቻቸው። ደግነቱ አልወረወረቻቸውም። ኃይሏን መጥና ነው የገፋቻቸው። እንደ ዕቃ ሜዳ ላይ አወዛወዘቻቸው። ወዲህ ወዲያ አድርጋ እንደ ማንገላታት አድርጋ ወደ ሰማይ አንስታ መሬት ላይ ልታነጥፋቸው አሰበችና የመሬቱ ወለል ላይ እንዳይወድቁ አድርጋ በአየር ላይ አቆመቻቸው። እስከ 100 ሜትር ድረስ ያለውን ነገር እርስ በእርሱ ታጣብቀዋለች። ሰው ሁሉ ደነገጠ። ባለ እሳቷ ዘመናይ አይኗን እያስለመለመች መጣች። ሁሉንም ታዳሚ በአይኗ ገረፈቻቸው። እጆቿን መቀሳሰር ጀመረች። አንዳንዶች በስጋት አፈገፈጉ። እጇን እያወዛወዘች እሳቱን ማርገብገብ ጀመረች። የእሳቱ ቀለም የተለመደው ብርቱካናማ አይነት ብቻ ሳይሆን ስትፈልግ ቀይ ታደርገዋለች፣ ሲያሻት አረንጓዴ ታደርገዋለች፣ ቢጫ፣ ሰማያዊ፣ ነጭ፣ ሐምራዊ፣ ቡኒ ይሆናል። ወደፊት ትረጨውና ትመልሰዋለች። ሰው ሁሉ ከያለበት አፈገፈገ። እሳቱን የተለያየ ቅርጽ ትሰራበታለች። በሲላት የልብ ቅርጽ፣ ደግሞ ሲያሻት የሚሽከረከር ክብ ቅርጽ ታደርገዋለች። እስከ 20 ሜትር ያህል እሳቱ ከእጇ እንደ ድንጋይ ይወናጨፋል። አካባቢውን ሁሉ በእሳት ነበልባል አፍና ትይዘውና ደግሞ ድርግም አድርጋ ታጠፈዋለች። በእሳት ቀልድ የማይፈልገው የሰው ልጅ የሴትየዋ ሁኔታ ስላላማረው ተመልካቹ እሳቱ ይበቃል ብሎ ሲናገር እሷም የሰውን ፍርሃት ስለተረዳች እንዲረጋጉ በእጆቿ ምልክት ሰጥታ ተረኛውን በዓይኖቿ ጠቀሰችው። ባለዝናቡ በረከት መጥቶ የእሳቱን ኃይል ለማጥፋት ውሃን ወደ እሳቱ ረጭቶ ተከላከለው። ዝናብ ማዝነብ ብቻ ሳይሆን ውሃን ማፍለቅ እንደሚችል በማሳየቱ አፊላስ ያልጠበቀው ሌላ ተአምር ከበረከት በማየቱ በጣም ተደሰተ። ታዳሚው የበረከትን ዝናብ የማውረድ ተሰጥኦ ከድሮም ጀምሮ ያውቀዋል። ከእጁ በሚፈልቀው ውሃ ያለበትን መሬት ካራሰው በኋላ ወደ ሰማይ ወሰደው። እንደገና እጁን ባዶ አድርጎ መልሶ ሲዘረጋው ዝናብ ማካፋት ጀመረ። ይህ ዝናብ ታዲያ ከዚህ ሜዳ ውጭ ወደ ሌላ ቦታ አይወጣም ነበር። በረከት ብቻ ሳይሆን ሁሉም ባለተሰጦች ከዚህ ቅጥር ግቢ ውጪ እንዲወጣ ያደረጉት ነገር አልነበረም። ታዲያ ግን የትዕይንቱ ፕሮግራም ማለቁን ለማብሰር ይህንን ሁኔታ ለማስረዳት በረከት በሰፊው የከተማዋ ሰማይ ላይ ኃይለኛ ዶፍ ዝናብ ሊለቅባት አሰበ። ወጨፎ መጣ። ተመልካቹ ሁሉ ነገሩ ገብቶት አስቀድመው ወደ ተሰበሰቡበት አዳራሽ መሮጥ ጀመረ። ከዚያ በኋላ ግን ነጎድጓድና መብረቅ የቀላቀለ ዝናብ ዘነበ። ባዩት ነገር ሁሉም ተገርመው እጅግ አጨበጨቡላቸው። አፊላስ በደማቅ ፊት በድጋሚ ወደ መድረክ መጥቶ ግርማዊነቶ፣ እንግዲህ የሰጡኝን ኃላፊነት በሚገባ የተወጣው ይመስለኛል። ስብስቡ ይህን ይመስላል። አንዳንድ የተግባቦትና የህዋ ሳይንስ ኮርስ የሰጡልንን ባለሙያዎች ማመስገን እወዳለሁ። ጭብጨባ። ለጉዞ የተፈለገው ሰው ብዛት 7 ብቻ በመሆኑ ከዚህ በላይ ማብዛቱ ስለማይፈቀድ እንጂ እንደዚህ አይነት ተሰጥኦ ያላቸውን ዜጎች ሁሉ አሰባስበን እንውሰድ ብንል አንድ ቦይንግ ጀት እንኳን ላይበቃ ይችላል። እነዚህን የተከበሩ ዜጎቻችንን ተጠቅመን የምንፈልገውን ነገር በትንሹም ቢሆን ብናሳካ ይሄ ቀላል የሚባል እርምጃ አይደለም። ስለዚህ ከጠፈርተኞቹ ጋር ጉዞውን እንዲያስፈጽም ኃላፊነት የተሰጠው አካል የኢትዮጵያ ብሔራዊ የህዋ ሳይንስ ማዕከል ይመስለኛል። ዳይሬክተሮቹ እዚህ እንዳሉ ይታየኛልና ከሳይንቲስቶቹ ጋር የሚደረገው አብሮነት ደግሞ እንዴት መሆን እንዳለበት ቀሪውን ቴክኒካዊ ስራ በቀረው ጊዜ እናንተ እንድታስተምሩልን ልጆቼን እንድትረከቡኝ በአክብሮት እጠይቃለሁ ብሎ ሲናገር ሁሉም ላደረገው አስተዋጽኦ ተነስተው አጨበጨቡለት። ንጉሱ በዚህ ሁሉ ተአምራዊ ምልክት እጅግ ስለተደሰቱ ለአፊላስ ምስጋናቸውን አቀረቡ።
ልዩ የምሳ ግብዣ እንዲሰናዳ ቀድመው አዘው ስለነበር ምሳው ቀርቦ ሁሉም እየተሳሳቀ መመገብ ጀመረ። በምድር ላይ ለሚፈጸም ክስተት እንደገና ሌሎች ባለተሰጦችን ማሰባሰብ እንደሚገባ ንጉሱ በማመናቸው ለአፊላስ ሊነግሩት አሰቡና ጫና አበዛበታለሁ በማለት ሳይነግሩት እንዲሁ ተዉት። ገና ብዙ ብዙ ተአምር መስራት እንደሚቻል አምነዋል። ተአምረኞቹና ጠፈርተኞቹ እርስ በእርስ ተዋውቀው ፈጥነው ጉዞ እስኪያደርጉ ድረስ ጓጉተዋል። የጀግኒት ሉላ የክትትል ሥራ ምን ያህል ውጤታማ ሊሆን እንደሚችል በመገመት በወሰዱት እርምጃ ኩራት ተሰማቸው። የሚሽከረከር እሳት አካባቢውን ሲያጥለቀልቀው ኮማንዶዎቹ ሁሉ ሜዳውን ለቀው ወደ ታች ወረዱ። አንዱ እሳት ለብሶ እሳት ጎርሶ በአካል ተገለጠ። የአማኞቹ መሪ ሳይሆን አይቀርም። ወደ ታች እሳት ለቀቀባቸው። እነሱም በፋንታቸው አስከትለው ተኮሱበት። ምንም እንዳልተፈጠረ ቆሞ ሊያያቸው ሞከረ። ጨለማ ነው። በዚያ ላይ ምሽጋቸው ውስጥ ገብተዋል። ባለጉሙ አስማተኛ ከተሰወረበት ተመልሶ ከባለእሳቱ ጋር አብሮ ቆመ። በእጃቸው አሁንም የተለያየ ቅርጽ እያሳዩ አምልኮ ጀመሩ። የሰው የማይመስል ድምፅ ከተራራው አናት ወጣ። እሳተ ጎመራ አይደለም፣ አንዳች አስፈሪ ድምፅ ነው። ያጓራል። አካባቢውን የፍርሃት ቀጠና ወረረው። ኮማንዶቹ ዝም ጭጭ ብለዋል። ታስሮ የነበረው ሃይማኖተኛ ከደነዘዘበት ነቃ መሰል ሲንፈራገጥ ይሰማል። ወጣት አገልጋዮቹ እዛው ምድር ቤት ናቸው፣ አልወጡም። ታስሮ የነበረው አገግሞ ቆመ። የሰው አካል ነው ያለው፣ ነገር ግን አንዳንዴ ከእይታ ይሰወራል፣ የት እንዳለ ይጠፋል። የታሰረበትን ካቴና እታች ለሚገኙት ኮማንዶዎች ወረወረላቸው። መፈታቱን ማብሰሩ ነው። ለሶስት ቆመው በቀለበቱ ዙሪያ ሲሽከረከሩ ዝናብ የሌለው መብረቅ ከድምፅ ጋር ቀላቅሎ ሲወርድ በአካባቢው ያሉ የዱር እንስሳቶች ሁሉ በየራሳቸው ድምፅ ተንጫጩ። ሁኔታው እየከፋ የሄደ ይመስላል። በዚህ ሁሉ ግን የሰው ንግግር የለም። ሶስቱ ቀሳውስት ፊት ለፊት ተያይዘው በመቆም ማሽን አፉ ላይ እንደተገጠመለት ሰው ድምጻቸው በከርዳዳው መሰማት ተጀመረ።
ኮባሊ ዳሎጵያ፣ ሴቱቴ አሊባጎ ማይሮ አጊባሳ፣ ጋራሙ ዋርዳ ኢትዮጵያ፣ ኒሾ ባርኩላ አማዲ፣ ባናሙራ ከፈሉሴ ከበለማዶ፣ ኩሉ ሂባ ቢናውስቶ አኒባላቶ፣ ሳውራ ናኪናላ፣ አሲሲያ ባርናጊዮስ ና ሂማቶሳ፣ ዘሎኪፋ ኒታማጆ በሌበሌው ቻካ አኒዛ ሙካታውላ፣ ካ አሸብር ሀባ ሲሲዮ አማኒያ ቡቻኮ፣ ውሱናው ኩኩ ቢላውታዞ መፎርኪ፣ ኪጃሞ ሄስኪ ታሜታካ፣ አስፌ ቡላ ሻቤሌ ማሽኪቦላ፣ ዲጋው ቺሳማ ቺሳማ ቺሳማ
ብለው መተት ነገር ከሰሩ በኋላ ሁሉም ነገር ጸጥ ረጭ አለ። መሃል ላይ የቆመው እሳት የሚተፋ በከፍተኛ ድምፅ
እናንተ ማን ናችሁ? ማንንስ ልትይዙ መጣችሁ? እኔ የሰማየ ሰማያት ዳሎጵያ መምህር ነኝ። በዓለም ሁሉ ላይ የምነግሰው የመጪው ዘመን ንጉሥ ነኝ። በእኔ ዘንድ እናንተ ትቢያ ናችሁ። ኃይል ከኔ ወጥቶ ድባቅ መታችኋለሁ። ከዚህ ግዛቴ የማትወጡ ከሆነ ድምጥማጣችሁን አወጣ ዘንድ ቀኔ ደርሷል። ለእኔ አቅም ከእናንተ መካከል አቻ የሚሆነኝ የለም። ኃይሌ ሰማያዊ ነው። ዳሎ ከእኔ ጋር ነው። እንደ ጉድፍ እጠርጋችኋለሁ። ልዩ ልዩ ኃይልን የተሞላ ሰራዊቴም በእናንተ ላይ ይዘምታል። እንደ ብጣሽ ወረቀት ቦጫጭቀዋችሁ ያጠፏችኋል። በልጄ ባርናጊዮስ ላይ በደል አድርሳችኋልና ቁጣዬ ተነስቷል። አበቃላችሁ። ትለቁ እንደሆነ ፍጠኑ፣ አለዚያ ሰራዊቴን በሙሉ አዘምትባችኋለሁ። በኢትዮጵያ ምድር ላይ ገና መዓት አወርዳለሁ፣ ገና ደም አስተፋችኋለሁ። የእናንተ ዘመቻ የኔን ጉልበት አይሰብረውም። የእናንተ ቴክኖሎጂና ሃይማኖት በእኔ ዘንድ ውዳቂ ነውና አደቃችኋለሁ። ርስቴ ሁሉ ከመሬት አልፎ በሌሎች ዓለማት ላይ የተጠበቀ ነው። ወደ ቬነስ የለቀቃችሁትን ሮቦትም እሰባብረዋለሁ። ቀጣይ እርምጃችሁን አጨናግፋለሁ። ዳሎጵያ ለዘላለም ትኑር
ብሎ አቅራርቶ ሲናገር ሉላ ከመበሳጨቷ የተነሳ እንደ ብራቅ እየጮኸች ከምሽጓ በስሜት ስትወጣ ሌሎች ኮማንዶዎች ሁሉ እሷን ለመከላከል ብለው የእጅ ባትሪ ወደ ቀሳውስቱ እኩል በማብራት ከያሉበት ቦታ የመሳሪያ እሩምታ ለቀቁባቸው። ቀሳውስቱ ሽራፊ ነገር ሳይጎዳቸው በመጡበት ሁኔታ በበራሪ ፈረስ ወደ አዳማ አቅጣጫ ነጎዱ። ሮቦቱ በሰላም ቬነስ አርፏል። ወደ መሬት የሚልከው ፎቶ ምስል እጅግ አስገራሚ ነው። ቬነስ መኖሪያ ዓለም ሆና ተገኝታለች። ነገር ግን በግዛትነት የያዟት አካላት እነማን እንደሆኑ ወይም ምን አይነት ፍጥረታት እንደሚገኙባት ገና አልታወቀም። ማንነታቸው በመጣራት ላይ ነው። ሁኔታው አስገራሚ ነው። የሰው ልጅ ስለዚች ፕላኔት ያለው እውቀት እምብዛም ነበር ማለት ነው። በፕላኔቷ የምድር ገጽታ ላይ ምን አይነት ፍጥረታት እንደሚንቀሳቀሱ ምንም የሚታይ ነገር ባይኖርም ነጭና ሰማያዊ ቀለም የተቀቡ እንደ መጋዘን የተደረደሩ ነገሮች በየቦታው ይታያሉ። እልፍ ሲሉ ፎቅ የሚመስሉ ጉልላት ወይም dome በየቦታው ጉች ጉች ብለዋል። በቴሌስኮፕ ኔትወርክ አዲስ የተፈጠረ የቴክኖሎጂ አይነት ነው። አንደኛውን ዓለም ከሌላኛው ዓለም ጋር የሚያገናኝ በህዋ መንኮራኩሮች ላይ ተገጥሞ ጉዞን ተከትሎ የሚካሄድ የኤሌክትሮን ሞገድ አይነት ነው። አልፎ አልፎ እንደ ጠፈሩ የጋዝ አይነትና ክምችቶች ኔትወርኩ ቢቆራረጥም በድምፅና በምስል ይሰራል። ቪዲዮዎቹን ለሚመለከት ሰው ግራ መጋባትን ይፈጥራል። ቤቶች የሚመስሉ ነገሮች ቢታዩም በአካባቢው እንቅስቃሴ የሚባል ነገር የለም። የቬነስ ምድራዊ ገጽታ ልክ እንደ መሬት ሰማያዊ ቀለም አይሁን እንጂ ወደ ቢጫ ቀለም ያደላው አፈር በራሱ ለአይን ማራኪ ነው። ልክ እንደ ዳሎል አካባቢ ይመስላል። የፕላኔቷ ቀለም ተለዋዋጭ ነው። በእርግጥ ከመሬት ላይ ሆነው በርቀት በአይን ሲያዩት ነጭ አንጸባራቂ ይመስላል። ምንም እንኳን በመሬት ሰሜን ዋልታና በትላልቅ ፕላኔቶች ላይ የሚገኘው ልዩ እንግዳ ቀለም የሆነው አውሮራ በፕላኔት ላይ ባይኖርም ጭስ የሚመስል ionosphere በቀኑም በማታውም ይታያል። በምድሪቱ ላይ አንዳንድ ቦታዎች ላይ ፍንዳታ ይታያል። የቬነስ ወይም የዛሃራ ባለቤትነት ለማንም ግልጽ ባልሆነበት ሁኔታ ቴክኖሎጂ በመጠቀበት ጊዜ የሰው ልጆች በግዛትነት ሊቆጣጠሯት እንደሚፈልጉ ሁኔታዎች ይናገሩ ነበር። እንዲያም ቢሆን ግን የሌሎች ዓለማት ፍጡራን ሊቆጣጠሯት እንደሚችሉ ይታሰብ ነበር። ከሰማይ ተወርውሮ በጋምቤላ አካባቢ ያረፈው አለት ከዚህ አካባቢ ከሚገኙ አስትሮይዶች ሊነሳ እንደሚችል የሳይንቲስቶቹና የንጉሱ ግምት ሊሆን የቻለውም ከዚህ እሳቤ በመነጨ ነበር። በሌላ በኩል ደግሞ ልዩ ፍጡራኑ ትንኮሳ ሲያምራቸው እንዲህ አይነት ነገሮችን በመወርወር በሰው ልጆች ላይ ድንጋጤ ይፈጥራሉ ተብሎ ይታመናል። ለምሳሌ meteorite የሚባለው ቁስ አካል ከሰማይ እየተወረወረ ወደ ምድር የሚወድቀው ካልታወቁ ፍጡራን በኩል ስለሚላክ ነው ተብሎ መላምት ይሰጣል። ወደ ቬነስ የተላከው ሮቦት በፕላኔቷ ላይ የተንሸራሸረ ነው። አካሉ አነስተኛ በመሆኑ ምናልባትም ከጥቃት አምልጦ ሊሆን ይችላል ወደ ኢትዮጵያ ምድር መረጃ በቀላሉ የሚልከው። እንደ ድሮን ተንቀሳቃሽ ምስል መቅረጫ ተመስሎ እየዞረ የቪዲዮ ምስሎችንና የድምፅ ሞገዶችን ወደ መሬት ይልካል። የኢትዮጵያ ሳይንቲስቶችም የደረሳቸውን መረጃ በራሳቸው መረዳት እየተረጎሙ ይሰራሉ። ሮቦቱ በዚህ ሁኔታ ላይ ሳለ አንድ ቀን ዋሻ ውስጥ ገብቶ መበርበር ሲጀምር ወደሱ የሚወነጨፍ መሳሪያ እንዳለ ተደረሰበት። የለገሰ ወትሮ የቴሌስኮፕ ጣቢያ ባደረገው ምርምር መሰረት ሮቦቱ ጥቃት እየደረሰበት እንደሆነ የሚያሳይ የፎቶ ትንታኔ በባለሙያዎች ተሰጠ። የጥቃቱ አድራሽ ኃይል ማን ሊሆን እንደሚችል በጥንቃቄ ምርመራ ማድረግ ጀመሩ። የጠፈር መርከብን እንደ ሄሊኮፕተር የሚያበረው ይቻላል ሮቦት ኤሌክትሮኒክና ብረት ነክ የሆኑ ነገሮች ሲተኮሱበት በአካሉ ውስጥ መሳሪያ ጠቋሚ ነገር ስለተገጠመለት በ25 ሜትር ርቀት ውስጥ ያመልጣል፣ ይሸውዳቸዋል። ራሱን በራሱ የኤሌክትሪክ ኃይል እየሞላ ወይም ቻርጅ እያደረገ የሚበርበት የባትሪ ሙሌት ተሸክሟል። ለዓመታት ከቦታ ቦታ እንዲበር ያስችለዋል። ያለበት ቦታ signal የትም ይግባ የት ምድር ላይ ካለው የመቆጣጠሪያ ጣቢያ ይታያል። የሰው ልጅ የቴክኖሎጂ ምጥቀት ከመሬት አልፎ በሌሎች ፕላኔቶች ላይ ግዛቱን እያስፋፋ እንዳለ የሚጠቁሙ ማስረጃዎች ብዙ ናቸው። ከመሬት ወደ ህዋው የሚያደርስ ባቡር ሊሰራ የታቀደበት ዘመን የቆየ ቢሆንም ከብዙ ድካም በኋላ ነበር እውን ሊሆን የቻለው። አንዳንድ የጠፈር ጎብኚዎች ይህን መሰላል ለደህንነት አስተማማኝ መንገድ ሆኖ አግኝተውታል። ይህ ቴክኖሎጂ ምርጫቸው ያልሆነ ሀገራት ግን እንደ ቀድሞ ከመሬት በቀጥታ በማስወንጨፍ ጉዞ ያደርጋሉ። ዛህራ ማለትም ቬነስ ከዚህ ቀደም የወንዝና ሐይቅ ስፍራዎች እንደነበሯት ማስረጃዎች ይጠቁማሉ።
በቬነስ ላይ ሰው ሰራሽ ሐይቅ መስራት ቢቻል ፕላኔቷ ውሃን ሳታመክን ትይዝ ይሆን ወይ የሚል ሐሳብ ቢኖር ከፕላኔቷ ወቅታዊ አየር ሁኔታ አንጻር ሲታይ ያ እንደማያስችል ሳይንቲስቶቹ ደርሰውበታል። ውሃው ለተወሰነ ጊዜ ብቻ ቆይቶ መትነኑ እንደማይቀር ነው የሚታወቀው። በቬነስ ላይ የውሃ ክምችት ለመፍጠር ተጨማሪ ቴክኖሎጂ መፍጠር ግድ ይላል። ምናልባት ለወደፊቱ በፕላኔቷ ላይ በነጻነት ለመኖር ናይትሮጅን፣ ኦክስጅንና ሃይድሮጅን ማምረት ከተቻለ የሰው ልጅ ይኖርባት እንደሆነ እንጂ በብዙ ነገሮቿ ለመኖሪያነት አታመችም ነው የሚባለው። ለጊዜው ውሃን ከሌላ ኬሚካላዊ ውህድ ጋር በማድረግ እንዳይደርቅ ማድረግ ከተቻለ ተስፋ ሊገኝ ይችላል። የኦክስጅን ሲሊንደር ማከማቻ ያስፈልጋል። ከዚህ ሌላ በቬነስ ላይ ታፍኖ ከመንቀሳቀስ ውጪ ሌላ አማራጭ ለማግኘት አስቸጋሪ ነው። ምናልባትም ከሁሉም ፕላኔቶች ቀድማ የምትፈነዳው እሷ ናት ተብሎ ስለሚገመት ቬነስ ላይ ኢንቨስት ማድረግ ኪሳራ ነው ተብሎ ይታሰባል። ለሰው ልጅ መኖሪያነት መሬትን የመሰለ ተስማሚ ፕላኔት በቀላሉ ማግኘት አይቻልም። ይህንንም ምክንያት በማድረግ ይመስላል ዛሬ በቬነስ ላይ ፍጡር ሰራሽ የሆኑ አንዳንድ የጉልላት ቤቶች የበዙት። ሰው ይስራቸው ወይም ደግሞ ሌላ ፍጡር ይኑርባቸው ግልጽ ባይሆንም ብቻ ዛሃራ ውስጥ የሚኖሩ አካላት እንዳሉ የሮቦቱ ፎቶ ያመለክታል። ያም ብቻ ሳይሆን በቬነስ ሸለቆ ውስጥ ሌላ ዓለም ሊኖር እንደሚችል ጥቆማ የሚሰጡ ምስሎች ተገኝተዋል። ይህንን ሁሉ ነገር አጣርቶ ለማወቅ አንድያ የሆነውን ሮቦት ወደ ውስጥ ዘልቆ እንዲሰልል ማድረግ የታለመለትን ዓላማ ሊስት ይችላል። በቀጣይነት በርካታ ሮቦቶችንና ሳይንቲስቶችን ወደ ስፍራው በማሰማራት ጥናትና ምርምር ማድረግ እንደሚያስፈልግ ስምምነት ላይ ተደርሷል። ንጉሥ ሳልሳዊ ቬነስ ከነጭራሹ ጨረቃ የሚባል ነገር እንደሌላት ያውቃሉ። ታዲያ ግን በመሬትና በቬነስ መካከል እንደ ጨረቃ እየተመሰለ በድንገት ጣልቃ የሚገባ ከእይታ የተሰወረ ሌላ ዓለም ሳይኖር አይቀርም ብለው ያስባሉ። እናም አንዳንዴ ልክ እንደ ጨረቃ ሁሉ የፀሐይ ግርዶሽ ይፈጥራል ባይ ናቸው። ያ ዓለም ዳሎጵያ ሊሆን ይችላል ብለው ነው የሚያስቡት። በእርግጥም በቅርቡ ከዳሎጵያ አምላኪዎች ሞባይል ላይ እንደተገኘው መረጃ ከሆነ የዚህ ዓለም ምስል ቀይ ብርቱካናማ ሆኖ ተገኝቷል። መረጃው ተልኮላቸዋል። የሳይንቲስቶቹም ግምት ይኸው ነው። ራሷን እየሰወረች የምትገልጥ ሌላ ምስጢራዊ ቀይ ፕላኔት። እዚህ ላይ ነው ጨዋታው። የዳሎጳውያን ዓለም ራሷ መሆኗ ነው። በዚህች ዓለም ውስጥ ራሳቸውን የቻሉ ፍጡራን አሉ ተብሎ ተገምቷል። ቬነስ ከፀሐይ ጋር የሚያገናኛት የብርሃን መንገድ እንዳላት ሳይንስ የሚያውቀው ነገር የለም። ነገር ግን ይህ ሮቦት ቀጫጭን የብርሃን ዘውጎችን ያሳያል። ሆን ተብሎ የተፈጠረ መስመር ይሁን አሊያም ከድሮ ጀምሮ በተፈጥሮ የተሰራ ነገር ይሁን ገና ማንም አልደረሰበትም። በቬነስ ምድር ላይ ቀለማት ብዙ ትርጉም ሳይኖራቸው አይቀርም። በየብስና በአየር ላይ የሚገኙ ብርሃናት ሁሉ የተለያየ ቀለም ያላቸው ናቸው። ታዲያ ይህ መሆኑ ለኢትዮጵያውያኑ ሳይንቲስቶች ብዙ የሚያመራምሩ ነገሮች በርክተውባቸዋል። የቬነስ ምድር ምን አይነት ፍጡራንን መሸከምና ለምን አይነት አገልግሎት ሊውል እንደሚችል አመራማሪ ሆኗል። በዚያ አካባቢ ሰዎች ገንብተዋቸው ቢሆን እንኳን ባለቤቶቹ እነማን ናቸው የሚለው በራሱ ትልቅ ጥያቄ ይፈጥራል። የባለቤትነት ጥያቄው ከተመለሰ ሸክም ቀለለ ማለት ነው። በቬነስ ላይ የይገባኛል ጥያቄ ከማንሳት በፊት በቅድሚያ ነዋሪነታቸው የታወቀ ፍጡራን እንዳሉና እንደሌሉ ማረጋገጥ ያስፈልጋል። ይሄ መሰረታዊ አካሄድ ነው። ከዚያ በኋላ በውጊያም ቢሆን የራስን ግዛት መፍጠር ቀላል ነው። ይህን ነገር አስቦ መወሰን ለጥያቄዎች ሁሉ ቁልፍ መልስ ቢሆንም የሰው ልጅ ግን በታሪኩ ወራሪና ቀኝ ገዥ ሆኖ መነሳት ለዘመናት የተላመደው ባህሪ ሆኗል። የባለቤትነት ጥያቄን የሰው ልጅ የሚያነሳው በድርድር ሳይሆን በውጊያ ነው። ይህ ጥያቄ አሁንም በቬነስ ላይ ተደግሞ ከሆነ እዛም ተገብቶ ጦርነት መፈጠሩ አይቀሬ ነው። የሰው ልጆች መሬት የራሳቸው መኖሪያ ዓለም ስለመሆኗ ጥያቄ ተፈጥሮባቸው አያውቅም። ሲፈልጉ አዳምን፣ ሲያሻቸው ሉሲ እያሉ በማጣቀስ መሬት የግል ርስታቸው መሆኗን አምነው ተቀብለዋል። ፈጣሪው ባለቤት ግን ሰው ራሱ አለመሆኑ በሚገባ ይታወቃል።
የየዘመናቱ ትውልድ ቢጠየቅ እንኳን ሰማይና ምድርን የፈጠረ አንዳች ኃይል አለ ብሎ ያምናል እንጂ መሬት በሰውና ከሰው እንዳልተፈጠረች እሙን ነው። ምናልባትም ለሰው ተፈጠረች የሚለው ያስማማ ይሆናል። ለዚያም ነው ሰው ሁሉ በየግል ሃይማኖቱ ፈጣሪ ለተባለው አካል አምልኮ የሚያቀርበው። በዚህም ተባለ በዚያ ግን ዛሃራ ፕላኔት ለኢትዮጵያውያኑ ምሁራን ከፍተኛ ጥያቄ እየፈጠረች ነው። የተነሱትን ጥያቄዎች ግን በምን መልኩ እንደሚመልሱት ጊዜ የሚፈታው ይሆናል። ይቻላል የተሰኘው ሮቦትም ቅኝቱን ቀጥሏል።